ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበል። እያልኩ ወደ ዕለቱ መረጃዎች አልፋለሁ። የዛሬው መረጃ እጅግ በጣም ደስ የሚል መልካም አስደሳች ሰበር ዜና ማለት ይቻላልኝ። እጅግ እጅግ በጣም ሁላችንም ስንፈልገው የነበረው ካሁን በኋላ መሰቃየት እና ካሁን በኋላ እንግልት ቻው ነው። በጣም ደስ ይላልኝ እጅግ እጅግ በጣም ማለት ነው። ይህ መረጃ ሁላችንም የሚያስፈልገን በአረብ ሀገራት ያለ ነው ማለት ነው እና እጅግ በጣም ቆንጆ መረጃ ነው። ወደ መረጃው ከማለፌ በፊት subscribe በማድረግ የሳባ ኢቲቲ ቤተሰብ የሆኑ፣ የደወል ምልክቷን ስትጫኑ ደግሞ በየጊዜው የምለቃቸው ቪዲዮዎች አንድም በየጊዜው ይደርሳችኋል፣ አያመልጣችሁ ማለት ነው። Subscribe አድርጋችሁ የደወል ምልክቷን የማትጫኑ ከሆነ ግን አይደርሳችሁ ማለት ነው። ስለዚህ የደወል ምልክቷን መጫናችሁን አትርሱ፣ በየጊዜው የምሰቅላቸው ቪዲዮዎች እንዲደርሳችሁ ማለት ነው። መልካም፣ ወደዚህ አስደሳች መልካም መረጃ ሳልፍ ማለት ነው፣ በሳውዲ አረቢያ የምትኖሩ ኢትዮጵያውያን በሙሉ፣ በቤት ውስጥም የምትኖሩ በውጭም የምትኖሩ ማለት ነው፣ ማለት በውጭ የምትሰሩ ማለት ነው። እንዲሁም ደግሞ በቤት ውስጥ ሆናችሁ መኖሪያ ፈቃዳችሁ ሳይሰራላችሁ እስከዛሬ፣ ለምን እጅግ በጣም በርካታ ልጆች በውስጥ መስመር ስጠይቁኝ ነበረና በርካታ ልጆች የመኖሪያ ፈቃዳችሁ ሳይታደስላችሁ አገልግሎቱን ጨርሶ ከ2 ዓመት በላይ ማለት ለኮንትራት 2 ዓመት መጣችሁ፣ ነገር ግን እዛም በኋላ ደግም ጨምራችሁ እየሰራችሁ ነገር ግን ምንም የመኖሪያ ፈቃዳችሁ ሳይታደስ በምንም አታውቁትም እናንተ ይታደስ አይታደስ ራሱ ብዙዎቻችሁና እስከ ዛሬ ድረስ አልታደሰልንም እና እንዴት ነው ምን ሆነው አማራጫችን እጃችን ለፖሊስ ሰጠን መግባትን ብላችሁ ብዙዎቻችሁ ታማረራላችሁ። ለምን ብዙዎቻችሁ ስለምትፈሩ ማለት ነው። ማንም ሰው ይፈራልኝ እጅ ለፖሊስ ሰጥቶ ታስሮ መሄድ በጣም ማንኛውም ሰው የሚፈራ ነው። ነገር ግን አሁን ይሄ ሁሉ ተስተካክሏል ማለት ነው። ስለዚህ ቤት ውስጥ እየኖራችሁ በጠለብ ኑራችሁ አሰሪዎቻችሁ የእናንተን ቪዛ ወይም ደግሞ የመኖሪያ ፍቃድ ሳያታደስላችሁ ለረጅም ጊዜ ከቆየ እነሱ ደግሞ ብዙ ወጪ ስለሚያስወጣቸው አያሳድሱላቸውም። አማራጫቸው መጨረሻ ላይ እጃችሁ ለፖሊስ ሰጣቸው ሂዱ ነው የሚሏችሁ። እንዲሁም ደግሞ ያለምንም መኖሪያ ፈቃድ በውጭ ጠፍታችሁ ሊሆን ይችላል። ከአሰሪዎቻችሁ ከጠለብ ቤት ልጠፉ ትችላላችሁ በተለያየ ምክንያት። እንዲሁም ደግሞ ከመጀመሪያውም ምንም የመኖሪያ ፈቃድ የሌላችሁ ማለትም በባህር በተለያዩ ምክንያት በበረሃ አቋርጣችሁ ወደ ሳውዲ የምትገቡ እናንተ ማለት ነው፣ ወደ ሀገራችሁ ስትገቡ ካሁን በኋላ እጃችሁ ለፖሊስ መስጠት አያስፈልግም ማለት ነው። ስለዚህ በራሳችሁ የአየር ትኬት ቆርጣችሁ ወደ ሀገራችሁ እንድትገቡ እድል ተመቻችቶላችኋል እና ይሄን እጅግ በጣም ደስ የሚል ዜና ነው። እንግዲህ እንደሚታወቀው ከዚህ በፊት እጃችን ሰጠን ወደ ፖሊስ እንገባለን። ብዙ በደላላ ደግሞ የተለያዩ ምክንያቶች ይደርሱብናል። የገንዘብ ብዝበዛ፣ አሰራልሻለሁ፣ እንደዚህ ህጋዊ ወረቀት አሰርችልሽ ወደ ሀገርሽ ትገቢያለሽ ምናምን እየተባለ በተለይ ሴት እህቶቻችን እየተታለሉ የሚኖሩበትና እየተታለሉ ብዙ ብዝበዛ የሚደርስባቸው አሉ። እንዲሁም ደግሞ እስከ መደፈር ድረስ ማለት ነው፣ የመኖሪያ ፍቃድ ለማሰራት ሲባል ማለት ነው። እና ብዙ ችግሮች ሲደርስባቸው ነበረ። አሁን ግን ይህ ችግር ይቀረፋል ማለት ነው። ስለዚህ ከሳውዲ አረቢያ መንግስት ፍቃድ ተገኝቶ ኤምባሲው በዚህ መልኩ ብቻ እናንተ ማስተካከል ያለባችሁና ሶስት point ኦችን እናንተ ይዛችሁ መሄድ ያለባችሁ ወይም ደግሞ ማቅረብ ያለባችሁ ነገሮች አሉ። እነሱ ደግሞ በጣም ቀላል የሆኑ ናቸው። ከባድ እንዳይመስላችሁ። መጀመሪያ እስኪ ወደ ዝርዝር መረጃው እናልፋለን። ህጋዊ የመኖሪያ ፍቃድ የሌላቸው እንዲሁም ደግሞ ፍቃዳቸው ከአገልግሎት ውጭ የሆነባቸው በራሳቸው ትኬት ቆርጠው ወደ ሀገር ቤት መሳፈር ይችላሉ። እንግዲህ በጣም አሪፍ እድል ተመቻችቷልኝ። የሳውዲ አረቢያ ህጋዊ የመኖሪያ ፍቃድ የሌላቸውና ፍቃዳቸው ከአገልግሎት ውጭ የሆነባቸው በአሰሪዎቻቸው በላግ የተደረገባቸው በርካታ ቁጥር ያላቸው ዜጎቻችን የትኬት ወጫቸውን በራሳቸው ሸፍነው ወደ ሀገር ቤት መሳፈር የሚፈልጉ እስር ቤት ሳይገቡ የመውጫ ቪዛ ማግኘት የሚችሉበትን ህጋዊ አሰራር ባለመዘርጋቱ ምክንያት ለከፍተኛ ስቃይና እንግልት ሲዳረጉ ቆይተዋልኝ። ኤምባሲው ይህንን ችግር ዘላቂ መፍትሄ እንዲያገኝ ብሎ ወጥ የሆኑ ደላላዎች ጋር የሚደርስባቸው አስከፊ ችግርና ብዝበዛ መቼም አይጣል ነው፣ አላስፈላጊ እንግልት ለማስቀረት እንዲቻል ሲሉ የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ኢሚግሬሽን ጀዋዛትና የሌሎች መስተዳደር ጽህፈት ቤት ወይም ደግሞ መስተዳደር ቤቶች ከፍተኛ የስራ ኃላፊዎች ጋር በመነጋገር ጉዳዩ እልባት እንዲሰጠው ለረዘም ላለ ጊዜ ጥረትና ግፊት ሲያደርጉ ቆይተዋልኝ። ይህንኑ መሰረት የትኬት ወጫቸውን በግላቸው ሸፍነው ዜጎቻችን ከሳውዲ አረቢያ ኢሚግሬሽን ጽህፈት ቤት ጀዋዛት የጉዞ እገዳ የሌለባቸው መሆኑን ሲያረጋግጥ የመውጫ ቪዛ ማለት የጉዞ እገዳ እንደሌለባችሁ ነው። በቃ ወደ ሀገራችሁ መሄድ እንደምትችሉ ምንም አይነት ወንጀል እናንተ ስላልሰራችሁ፣ አሻራ ምናምን ወንጀል የሰራችሁ ብቻ ነው እንጂ ምንም አይነት ወንጀል ያልሰራችሁ ወደ ሀገራችሁ መውጣት ትችላላችሁ ማለት ነው። ስለዚህ የመውጫ ቪዛ እንዲያገኙና እስር ቤት ሳይገቡ ወደ ኢትዮጵያ እንዲሳፈሩ ሲሉ አሰራር ሂደቱን እንዲጀምር ከስምምነት መደረሱ ተችሏል። ኤምባሲ ከነሐሴ 27 ቀን 2011 ዓ.ም ጀምሮ የሚከተለው የአሰራር ሂደት መሰረት አስፈላጊውን መስፈርቶች ያሟሉ ዜጎቻችን ከጀዋዛት የመውጫ ቪዛ ማግኘት የሚያስችላቸውን የድጋፍ መስጠት ይቻላልኝ የድጋፍ ደብዳቤ ይዛችሁ ማለት ነው። እና ከ27 ጀምሮ ማለት ነው ይሄ ነገር ይቻላልኝ። ስለዚህ እናንተ የሚያስፈልግባችሁ ነገሮች ወይም ደግሞ የሚያስፈልጋችሁ ሶስት ነገሮች እዚህ ጋር ተዘርዝረዋልኝ። በደንብ ልብ ብላችሁ አዳምጡኝ። አንደኛ፣ ዜጎቻችን ኤምባሲው ቀርበው ኢትዮጵያዊነታቸውን የሚያረጋግጥ የሰነድ ማረጋገጫ ማቅረብ፣ የተሟላ የጉዞ ሰነድ መውሰድ ነው። ኢትዮጵያዊነታችሁ መሆናችሁ፣ ኢትዮጵያዊ ለመሆናችሁ የድጋፍ ደብዳቤ እዛው ትሰጣላችሁ ማለት ነው። ስለዚህ ያንን ይዛችሁ ትሄዳላችሁ። ኤምባሲ የተሰጣችሁን የጉዞ ሰነድ የድጋፍ ደብዳቤ በመያዝ ወደ ጀዋዛት መሄድ፣ የጉዞ እገዳ እንደሌለባቸው ማረጋገጥ። ይህንን የተሰጣችሁን የድጋፍ ደብዳቤ ይዛችሁ ወደ ጀዋዛት ትሄዳላችሁ ማለት ነው። መቼም ጀዋዛትን ታውቃላችሁ ሁላችሁም እና ወደ እሱ ትሄድና የጉዞ እገዳ እንደሌለባችሁ ማረጋገጥ ትችላላችሁ ማለት ነው። ከዛ የጉዞ እገዳ የሌለባቸው የአየር ትኬታቸውን ቆርጠው ወደ ጀዋዛት በመሄድ የመውጫ ቪዛ መውሰድ፣ ወደ ሀገራቸው መሳፈር ይችላሉ። ስለዚህ የጉዞ እገዳ እንደሌለባችሁ የአየር ትኬታችሁን ቆርጣችሁ ወደ ጀዋዛት በመውጫ ቪዛ ወደ ሀገራችሁ መሄድ ትችላላችሁ ማለት ነው። እና ህጋዊ የመኖሪያ ፍቃድ የሌላቸው ህጻናትን ለማሳፈር በተመለከተ ኤምባሲው ከሳውዲ አረቢያ መንግስት ጋር ጥረት እያደረገ ነው እንግዲህ። ስለዚህ ህጻናት ያላችሁ እህት ወንድሞች፣ እናንተ ደግሞ ህፃኖቻችሁን ይዛችሁ ለመሳፈር የእናንተ ትንሽ ጊዜ ይፈጃል ማለት ነው። ስለዚህ ገና እየታየላችሁ ነው ማለት ነው። ስለዚህ ህፃን ያላችሁ እህት ወንድሞች ለእናንተ ትንሽ ይቆያል ማለት ነው። ነገር ግን ህፃናት የሌለባችሁ፣ ሌጣ የሆናችሁ ወይም ደግሞ ምንም አይነት ልጅ የሌላችሁ እህት ወንድሞች በዚህ መልኩ ወደ ሀገራችሁ መሳፈር ትችላላችሁ ማለት ነው። ስለዚህ ማንኛውም ኢትዮጵያዊ ሳውዲ አረቢያ የምትኖሩ ብዙዎቻችሁ ባሰሪዎቻችሁ ወይም ደግሞ ጠለብ ቤት ሆናችሁ ምንም የመኖሪያ ፈቃዳችሁ ሳይታደስ ይቆይና እሺ ነገ ዛሬ እያሉ እናንተ ደግሞ መቼ እጃችሁ ላይ ፓስፖርት ስለሌለ መቼ እንደታደሰ መቼ እንዳልታደሰ አታውቁምና ብዙዎቻችሁ ለዚህ እንግልት ትዳረጉ ቆይታችኋል። 3 አመት፣ 2 አመት፣ 4 አመት አብራችሁ ሰርታችሁ ነገር ግን መጨረሻ ላይ የመኖሪያ ፈቃዳችሁ ሳይታደስ ቀርቶ ወደ ሀገራችሁ ለመግባባት ስታስቡ ያው እጃችሁ ለፖሊስ ሰጣችሁ ሄዱ ምናምን ይሏል አይነት መብት የለው ማለት ነው። እና ብዙዎቻችሁ በተለይ ደግሞ በውስጥ መስመር ይሄንን ነገር ስትጠይቁኝ ነበረና ሁላችሁም ደግሞ ይህንን ነገር ተገንዘባችሁ ማለት ነው። ስለዚህ ማንኛውም ሳውዲ አረቢያ የሚኖር ኢትዮጵያዊ በዚህ መልኩ ወደ ሀገሩ መግባት ይችላል ያለምንም እስራት ወይም ደግሞ ፖሊስ ጣቢያ፣ ፍርድ ቤት ምናምን ነገር የሚባል ነገር ሳይቀረው ቀጥታ ወደ ሀገራችሁ ትሳፈራላችሁ ማለት ነው። እዚህ ጋር ደግሞ የህፃናት ያላችሁ እናንተ ደግሞ ረጋ ብላችሁ አሰርታችሁ ወይም ደግሞ ጊዜው እየታየላችሁ ነው የእናንተም። ስለዚህ እሱ ወጥ የሆነ አሰራር እንደሚመቻችላችሁ ለእናንተም ደግሞ በትዕግስት እንድጠብቁ ነው ያሉት የተባለውና ስለዚህ በትዕግስት ጠብቁ። ሌላው ደግሞ የምህረት አዋጅ የሚባለው እንዴት ነው ምናምን ነገር የሚባል ነገር አለ። የምህረት አዋጅ የሚባል እስካሁን ድረስ ምንም አይነት እዚህ ጋር የወጣ መረጃ ነገር የለም። ስለዚህ የምህረት አዋጅ የሚባል ነገር እስካሁን ድረስ የወጣ መረጃ እስከሌለ ድረስ እስካሁን ገና ነው ማለት ነው። ከዚህ በፊትም የምህረት አዋጅ ምናምን ሲባል ነበረ። ለምን ግን ዛሬ አይደለም፣ አሁን 2019 ነው አይደለ? ስለዚህ ዞሮ ዞሮ ገና ነው። ከ2020 ጀምሮ ነው እንግዲህ ይህን የምህረት አዋጅ መስተካከል የሚችለው ማለት ነው። ስለዚህ ይሄ ገና ነው። ስለዚህ ገና የዛሬ ከአሁን ከተወሰነ ወራት በኋላ ወይንም ደግሞ በኛ ከጥር በኋላ ማለት ነው 2020 የሚሞላውና ከዛ በኋላ ያው ይታያል ማለት ነው። ወይም ደግሞ ችግራችን እንዲሁም ደግሞ የምህረት አዋጅ በፊት እንደተሰጠው ይሰጣልኝ። ከዛን ጊዜ ጀምሮ እንኳን ሁሉም ነገር ቀላል ይሆናልኝ። እንዲሁም ደግሞ ብዙውን ጊዜ የዚህን ያህል የምንቸገርበት አይኖርም። በተለይ ደግሞ በሳውዲ አረቢያ ያላችሁ ማለት ነው። ስለዚህ ብዙዎቻችሁ ይህንን እድል ተጠቅማችሁ ወደ ሀገራችሁ ትገባላችሁ። እጅግ በጣም አሪፍ እድል ተመቻችቶላችኋልኝ። ምናልባት አንዳንድ ጊዜ እዚህ የሚወጡ መረጃዎች አሉ። ብዙዎቻችሁ እናንተ ከዚህ በፊትም ብዙ ችግር የደረሰባችሁ፣ ብዙ ነገሮች የደረሰባችሁ ልጆች አላችሁ በዚህ በመኖሪያ ፈቃድ የተነሳ ማለት ነው። ስለዚህ እሱን ለማሰራት ብላችሁ እንኳን የማትገቡበት ቀዳዳ የለምና
እና ይህ ነገር በእናንተ ላይ ደግሞ ብዙ አዎንታዊና አሉታዊ ተጽዕኖ እየፈጠረባችሁ ይገኛል። ተጽዕኖ በጣም ተጽዕኖ እየፈጠረባችሁ ነው።
እዚህ ጋር አንድ ነገር ማለት የምፈልገው በማንኛውም ሀገር የምትኖሩ ኢትዮጵያውያን፣ በአረብ ሀገር ማለት ነው የምትኖሩ ኢትዮጵያውያን የመኖሪያ ፈቃዳችሁን አብዛኞቻችሁ ያው ዞሮ ዞሮ ካሰሪዎቻችሁ እጅ ነውና ያለ በራሳችሁ እጅ ስለሌለ ይታደስ አይታደስ የምታውቁት ነገር የለም። ገብቷችኋል። ስለዚህ እናንተ ደግሞ ማሳደስ አለባችሁ። ማለትም መቼ እንደታደሰ ለምሳሌ ታድሷል ከተባላችሁ እናንተ እስኪ እንየው ማለት አለባችሁ። ወይም ደግሞ
እናንተ አብራችሁ ነው የምትሄዱ ስታሳድሱ እና የዛን ጊዜ ያለበት ቦታ ላይ አብዛኞቻችሁ ደግሞ የት ላይ እንደሚታደስ አታውቁምና አለ እንዲህ ገለጥ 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 ስታደርጉት ለምሳሌ አሁን ቅርብ ጊዜ ከሆነ ታደሰ ወደ መጨረሻ ገጽ አካባቢ ታገኙታላችሁ። እስከነቀኑ መቼ እንደታደሰ፣ እስከነ ዓመተ ምሕረቱ መቼ ደግሞ እንደሚያልቅ ማለት ነው። የአንድ አመት ከሆነ የተሰራላችሁ፣ የ2 ዓመት፣ የ6 ወር ከሆነ የተሰራላችሁ እሱን ነገር ማወቅ ትችላላችሁ። ስለዚህ በስልካችሁ ፎቶ አንስታችሁ ትይዛላችሁ ማለት ነው። በዛን ጊዜ ቀኑ ወይም ደግሞ ተመልሶ መቼ የዛሬ ዓመት ነው፣ የዛሬ 2 ዓመት ወይስ ከ6 ወር በኋላ የሚያልቅ ለማለት ያንን ያመቻችላችኋል። እንዲሁም ሲያልቅ እነሱ ደግሞ አብዛኛውን ጊዜ ይረሱታል። ገብቷችኋል። እነሱ ያስቀምጡና ግን መቼ እንደሚያልቅና መቼ እንደማያልቅ ጉዳይም ስለማይሰጡት በኋላም ቢያልቅም ባያልቅም ዞሮ ዞሮ ለእነሱ ምንም አይነት ችግር የለባቸውም። ለእኛ ነው እንጂ ችግር ያለብን ማለት ነው። እኛ ከሰን ለእነሱ ካላመለከትን በስተቀር እነሱ ምንም አይነት አይደርስባቸውም። እና እናንተ ጥንቃቄ ማድረግ አለባችሁ፣ በማንኛውም ሀገር የምትኖሩ ማለት ነው፣ መቼ እንደሚያልቅና መቼ እንደማያልቅ። ስለዚህ በኋላ ችግር እንዳይፈጥርባችሁ እጄን ለፖሊስ ሰጥቼ ልሂድ፣ ዕቃዬን የት ላድርገው፣ ስንት ብር ይሆን የሚያስፈልገኝ፣ እንዴት ይሆን የሚገባ፣ ገና እውነት መቼም መታሰር የሚባል ነገር ያስፈራል ማለት ነው። ስለዚህ ይሄን ነገር check እንድታደርጉ ይሄን የምለው ብዙዎቻችሁ በውስጥ መስመር ስለምጠይቁኝ ነው። መቼ ነው የሚያልቀው? የት ላይ ነው ማለቁ የሚያስታውቀው? እስካሁን አልተሰራልንም፣ ነገ ዛሬ እያሉ ጭራሽ ሊያሰሩልን አልቻለም እያላችሁ ብዙዎቻችሁ እህቶቼ ስታማርሩ ሰማለሁና ከዚህ ችግር እንድትድኑ ለማለት ነው። ለዛሬ ያለኝ መረጃ ይህንን ይመስል ነበረ። በሌላ ጠቃሚ ፕሮግራምና በሌላ መረጃ ተመልሰን እንገናኛለን። ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ለሁላችሁም ቻው።